በምን case ነው የሰጠሻት? በምን case ነው ብሩን ስትሰጫት?
አብረን ነው የምንኖረው፣ ማለት በሷ account ነው ብሩ የሚቀመጠው እና ኢትዮጵያ ስሄድ ብሩን ለመውሰድ ነው እኔ በቃ እንትን የፈለግኩት። አብረን የእሷን ብር የኔን ብር አንድ ላይ ነው የሚኖረው። አንድ ቤት ነው የምንበላ፣ አንድ አልጋ ላይ ነው የምንተኛው። እና እኔ መጀመሪያ እኔ የሆነች በመኪና አደጋ እግሯ እንትን ያላት ሴት አለች። እሷ ጋር ነው እኔ እሷን ማጥባት እሷን take እያደረግኩኝ እንትን እምላት። እሷን የሰራሁትን ብር ነው የበላችኝ። አሁን የሚያቃጥለኝ እኔ ብሩ ሳይሆን እንዴት ሁኜ የሰራሁት፣ ሰው በጓንት እንኳን እንትን የሚለውን ነው እኔ እና
ማሬ አይዞሽ፣ በእናትሽ አታልቅሽ። እሺ እኔ ውድ በእርጋታ ቀስ ብለሽ ተናገሪ። እሺ አይዞሽ።
እሺ ብዙ ሰው በዚህ ዙር ብዙ ሰው አናግሬያለሁ። ማንም ድምፅ የታፈነ ድምፅ የሚሆነኝ ሰው አጣው። ብቸኛ ነኝ፣ ማንም የለኝም። ብቻ
ያለችው ምንድን ነው የምትሰራው?
እሷ የምትሰራው
አይዞሽ አታልቅሺ፣
አታልቅሺ ማሬ፣ አታልቅሺ ውዴ፣ ተናገሪ። ልክ እንዳንቺ ሌሎቹንም ልታጭበረብር ስለምትችል አታልቅሺ።
ለዛ ነው የገባሁት። ለዛ ነው የገባሁት።
ይህ ማለት ይኸውልሽ سويل اسكت اسكت ولا سيرونا في الصالة። አንቺ ብትበይ እንኳን የአንድ እህትሽን ህይወት ትታደጊያለሽ። እግዚአብሔርን አንድ እህት
ለዛ ብዬ ነው። እና እኔ ምን መሰለሽ፣ አብረን ነው የምንሰራው። እንደ እህቴ እንደ ታናሽ እህቴ አድርጌ ነበር አብረን የምንኖረው። እና እኔ በዚህ እንትን በዚህ ደረጃ እንዲህ ትሰብረኛለች፣ እንዲህ ገንዘቤን ትወስዳለች ብዬ ማላስባት ልጅ ናት። በጣም መወዳት፣ እንደ ልጄ እንደ ትንሽ እህቴ መወዳት ልጅ ናት። እና 36,000 እና ምናምን ያለበት ብር ነው የበላችኝ ማለት ነው። ወደ 48,000 ብር ነው። እንትና ቤት ገብቼ ነበረ፣ ሀቢባ ቤት ገብቼ ነበር።
የኢማራት ድርሃም ነው።
አዎ።
እንዴት እንዴት?
ብዙ ነው ነገሩ፣ ብዙ ነው ነገሩ። ግን ቪዲዮ ሁሉ አለኝ። ቪዲዮ ላይ መስማት ሁሉ ትችላላችሁ። ሀቢባ ቤት ያወራነውን ግን የሚሰማኝ የለም።
አታልቅሺ ማሬ፣ አታልቅሺ። በምን case ነው የሰጠሻት? በምን case ነው ብሩን ስትሰጫት?
አብረን ነው የምንኖረው፣ ማለት በሷ account ነው ብሩ የሚቀመጠው እና ኢትዮጵያ ስሄድ ብሩን ለመውሰድ ነው እኔ በቃ እንትን የፈለግኩት። አብረን የእሷን ብር የኔን ብር አንድ ላይ ነው የሚኖረው። አንድ ቤት ነው የምንበላ፣ አንድ አልጋ ላይ ነው የምንተኛው። እና እኔ መጀመሪያ እኔ የሆነች በመኪና አደጋ እግሯ እንትን ያላት ሴት አለች። እሷ ጋር ነው እኔ እሷን ማጥባት እሷን take እያደረግኩኝ እንትን እምላት። እሷን የሰራሁትን ብር ነው የበላችኝ። አሁን የሚያቃጥለኝ እኔ ብሩ ሳይሆን እንዴት ሁኜ የሰራሁት፣ ሰው በጓንት እንኳን እንትን የሚለውን ነው እኔ እና
ማሬ አይዞሽ፣ በእናትሽ አታልቅሽ። እሺ እኔ ውድ በእርጋታ ቀስ ብለሽ ተናገሪ። እሺ አይዞሽ።
እሺ ብዙ ሰው በዚህ ዙር ብዙ ሰው አናግሬያለሁ። ማንም ድምፅ የታፈነ ድምፅ የሚሆነኝ ሰው አጣው። ብቸኛ ነኝ፣ ማንም የለኝም። ብቻዬን ነው የመጣሁት እዚህ፣ ጓደኛ የለኝ። እሷን ብቻ ብዬ ነው የኖርኩት። ካለእሷ ጓደኛ የለኝም። ደግሞ ሴትዮዋ ቤት ስኖር ውጭ መውጣት አልችልም። ሴትዮዋን ብቻ ነው መያዝ የምችለው። እና ሴትዮዋ በኮሮና ስትታመም መጣው እዚችኛዋ ሴትዮ እህቷ ቤት ማለት ነው። እሷን እዛ እህቷ ቤት አስገብቼ እዛ እየሰራች ነበረ ማለት ነው። ተምራ nursing ሁሉ ሁና እዛ ሁኜ እየሰራች ማለት ነው። ነርስ ናት። አሁንም እዛ ነው የምትሰራው። እኔ እውነት ለመናገር ያ ሁሉ ብር እየተከፈላት እሷ ትበላለች ብዬ አላስብም ነበረ። 5,000 ድርሃም ነው የሚከፈላት።
እሺ፣ አሀ፣ በወር 5,000 ድርሃም።
አዎ፣ እንደዚህ ነው የሚከፈለኝ ነው የምትለው። እና በታሪክ እኔ እንግዲህ ወደ ኢትዮጵያ ለመሄድ ስል፣ ልጄ ሊመረቅ ወደ ኢትዮጵያ ሊሄድ ስል ነው ይሄንን ብር የጠየኳት ማለት ነው። ከዛ ሂጂ ተዝዬ ሂጂ እኔ ያስገባልሻል። እውነት ለመናገር እሷ ትበላኛለች ብዬ አይደለም። እኔ ቤተሰቦቼ ሁሉ ያምኗታል። ለቤተሰቦቼ ሁሉ እናቴ ስትጨነቅ እባክሽን እባክሽን እናቴ ተጨንቃብኛለች፣ የታስቀመጥሽ ብሩን እያለችኝ ነው፣ እባክሽን አስገቢልኝ ብዬ ለእናቴ ሁሉ voice አድርጊላት እባክሽን እህቴ ብዬ ለምኜ እናቴ እንዳትጨነቅብኝ፣ ግፊት አላት እንዳትሞትብኝ እባክሽን እሷ የማሳክምበት ብር ላኪ። ለልጄ ልጄን እንኳን የማስመርቅበት አጥቼ እኮ ከሰው ተበድሬ ነው ልጄን ያስመረኩት። አንገቴን ደፍቼ 5 ዓመት ሙሉ ለፍቼ አንገቴን ደፍቼ።
የት ነሽ አንቺ? የት ነሽ ያለሽው? ዱባይ ነሽ? የት ነሽ?
እዚህ አቡዳቢ ነኝ።
Okay፣ እሷም አቡዳቢ ነች። ማን ነች እሷ? ስሟ ማን ነው?
ትዕግስት ግርማ ትባላለች። እዚህ እንትን አለች። ምንድነው የሚባለው? ሰላማ ሆስፒታል ሞሩር።
Okay፣ እሷም ሰው ቤት ነው የምትሰራው?
እሷ በመንግስት ነው የምትሰራው። ምን ሰው ቤት ትሰራለች? ያው በመንግስት ነው የምትሰራው። እንትን ነው እዛ ህመማ የታመሙ ሰዎች አሉ።
የስንት ወር ደሞዝሽ ነው ግን አንቺ 40,000 ሙሉ የስንት ወር ደሞዝ? 40,000 ድርሃም ሙሉ አንቺ ራሱ የፈለገ ቢሆን በዚህ በሰው ሀገር ላይ በሷ
ኢትዮጵያ የገባውን ብር ሁሉ ላኪና የሆነ ስራ ልስራ ተዝዬ ብላኝ በቃ እኔ ብሩ ከሚቀመጥ ትስራበትና ትሰጠኛለች ብዬ ከኢትዮጵያ ሁሉ እኮ አስገልብጣብኝ ነው።
አንቺ ራሱ በዚህ ደረጃ ሰው ማመን አንቺ ራሱ የሌለ ነው።
በድርሃም።
እግዚአብሔር።
በእውነት አንቺ አሁን እንደ ራስሽ የምታምኚው ሰው፣ አብረሽ የምታድሪው ሰው የእሷን እኔ እየጠበቅኩ የኔን ትበላለች ብዬ በምን ላስብ?
ገባኝ። ግን አንቺ ይሄን ሁሉ ብር እንደዚህ የፈለገ ቢሆን በአሁኑ ሰዓት እዚህ ኢማራት ላይ ሰው አምነሽ በዚህ ጥግ እንደፈለገ ራሱ ባምናት በእሷ account 40,000 ድርሃም የስንት ወር ደሞዝ? በወር ስንት ነው ደሞዝሽ አንቺ?
8,000።
ሀያት።
ልኪም ነበር ኢትዮጵያ ምንም ብር አትልኪም ነበር?
የላኩት እንደዚህ ወደዚህ ተገልብጦ መጥቶ።
አንቺ ማስደግማብሽ ነው حبيبتي።
እስካለው በህይወት እስካለው ድረስ ብርሽ ይመለስልሻል ምናምን ብላኝ ነበረ እና ከዛ ኢትዮጵያ ገባች። እኔ አልሰማውም። September 30 ብጠብቅ እገባለሁ ብዬ ብጠብቅም አልገባውም። እኔ ራሴ እንትን ሰጠውና ገባሁኝ ማለት ነው። Comment ጽፌ ገባው፣ አስገባችኝ። ከዛ ያለውን ነገር ስናገራት ተረስታኛለች ሲጀመር ሀቢባ። እና ከዛ ወይ ረስቻት ምናምን አለችኝ። እንግዲህ ብዙ ሰው ነው።
ታውቂያለሽ፣ በጣም ብዙ ሰው ስለሆነ በየቀኑ።
አዎ፣ እረዳታለሁ እማ። እና እግዚአብሔር ይስጣት እንድታምን፣ ለምን እንድታምን አድርጋልኛለች። ለምን በእጅ ነው የተቀባበልነው። ለእሷ ስሰጥ ያየኝ ሰው የለም። እግዚአብሔር አምላክ በእሷ አድሮ እንድታምን አድርጎልኛል። ቪዲዮ አለ የተሰራው
ቅልቦች ተነ ተስፋዬ አለ። አዎ።
እና ከዛ በኋላ ኢትዮጵያ ገባች። ኢትዮጵያ ስትገባ ሄድኩና እንዲህ እንዲህ ብዬ ጠየቅኳት። እሷ ናት ኢትዮጵያ መግባቷን የነገረችኝ እንጂ እኔ አልሰማውም ነበረ። ሀቢባ ናት የነገረችኝ። ከዛ በኋላ እንግዲህ ኢትዮጵያ ከገባች ብዬ ወደ ቀልቦች አናገርኳቸው። እነሱም ከዛ ኢትዮጵያ ደግሞ ወደዚህ መታለች። ልክ ለእነሱ ሳወራ ወደዚህ መጣች ማለት ነው እሷ።
Okay፣ አሁን እዚህ መታ ሴት ነች ያለችው። አንቺ
እዚህ መታ እዛው ነው ያለችው፣ እዛው ቤት። እና ወደ ፖሊስ ሂጄ ፖሊስ ምን አለኝ? Receipt ጠየቀኝ።
ይሄ እኮ ነው አሁን እኮ ይሄ ነው ችግሩ። አሁን እኮ ትልቁ ችግር ይሄ ነው። አንደኛ receipt፣ ሁለተኛ ደግሞ የፈለገ ነገር ቢሆን እግዚአብሔርን አሁን ብር ሴጣን ነው። ብር ሴጣን ነው። ከስንት ቀን በፊት ነው እንደዚህ በድምፅ በቃ ሰርቼ እሰጥሻለሁ ብሩ ሲደርሳት ምናምን ያወሩበት ነገር አለ። ግን በቃ ካደቻት፣ በቃ ካደቻት ወይ አለማ
ሊያስገቢያ ስትልሽ የነበረችው የእሷን ብር 5,000 ድርሃም ከመጀመሪያው ስነግርሽ የእሷን ብር እኔ ነኝ የከፈልኩት። እሷ ነበረች ቢሮ የነበረችው፣ እኔ እህቷ ነኝ። ቢሮ ሄጄ አስወጫት ምናምን ስላት አንቺ ሲጀመር ማስወጣት አትችይም ብር ስትከፍይ ነው ምናምን ብላ፣ ነፊሳ ይኖርሻል ወረቀቱ የተፈራረምንበት ፈርሚ ምናምን ብላኝ
ካልጣልኩት ይኖራል ቦርሳዬ ውስጥ እስኪ።
ከዛ 5,000 ድርሃም በመውሰድ በመክፈሌ ፈርሜ የእሷን አወጣኋት ማለት ነው። ያው ፓስፖርቷን ሰጣያት ወጣች እና ደመወዝሽን ይዛብሻል አይደለ? በሰዓቱ ላይ
7,000 ብላ
ስትናገሪ ነው የገባሽው አንቺ ወላ ስለ ራስሽ ልትናገሪ ነው የገባሽው?
ለራሴ ልናገር ነው። የእሷንም ደግሞ እርግጠኛ ስለሆንኩ ለራሴም ልናገር
አዎ፣ አንቺ ንገሪኝ።
አይ፣ የእሷም ትክክለኛ ስለመበላቷ እኔም ስላለሁ ነው። ነገ ጧት ያኔ ክስ ቢመጣ ለመመስከር እርግጠኛ ሁኜ እቀርባለሁ።
አንቺን ስንት ብር በልታሻለች? እንዴት በላችሽ?
እኔን የበላችኝ የእሷን ብር እኔ ስለመክፈሌ ነው የእሷን የምናገረው እንጂ እሷ አይደለችም። እኔ ነገ ጧት ክስ ቢመጣ እናገራለሁ ማለት ነው። የእኔ ደግሞ የራሴ ደግሞ የሳሪ ጓደኛ ነች፣ ሀያት ታውቋታላችሁ። የመርሳ ልጅ ናት፣ የሀገራችን ልጅ ናት እና አከራያችን ነበረች በሰዓቱ ላይ። እና የዛሬ 5 ዓመት ነው፣ በምህረት አዋጁ ነው። እና የሰባት ልጆች ሰርታ የስምንተኛ የኔን ሰውየው በልቶ እምቢ አለኝ ነው ያለችኝ። ለምን ነው ስላት እኔ እንጃ አላውቅም ምናምን አለችኝ። ያንቺን አልሰራልሽም። ከዛ ሰውየው ጋር ቀጥ አድርገሽ ውሰጂ ምናምን ብዬ ቀጥ አድርጋ ሰውየው ጋር ወሰደችኝ። ይችን ልጅ ወላ ፓስፖርቷን ወላ ብሯን ወላ ፊቷን አላየሁትም ማለት እኔም ማለት ነው። ምንም ያየሁት ነገር የለም።
ስንት ሺህ ብር ወስዳ?
5,000 ድርሃም ነው የኔን የወሰደችው። ቅድሚያ ክፍያ የ6 ወር ወረቀቴንና 5,000 ድርሃምና ፓስፖርቴን አድርጋ ወስዳ የ6 ወሩን ወረቀትና 5,000 ድርሃሙን ወስደው ቀረች። አልመለሰችልኝም እስካሁን ድረስ። ያኔ ፓስፖርቴን ግን በወንድሟ በኩል፣ ወንድሟም እዛው ላይ እያለን ሰጠኝ። ይሰጥሻል እሱ ምናምን አለችኝ። ወጣ፣ እሷ ቀበለኝ ማለት ነው። እና
ሀያትን አላወኳትም guys።
ሀያት ሰይድ ትባላለች። እነ ሳሪ እነ ኢክራም ጋር ሙስሊሟ ማለት ነው። ብዙ ጊዜ ሂጃብ እንደዚህ እንትን ብላ የምትነሳው፣ ካስፈለገ ፎቶዋን እንትን እለዋለሁ። ያውቋታል፣ ብዙዎቹ የመርሳ ልጆች ያውቋታል። እዚህ የምንኖረው ዱባይ ሻርጃ ነው የምንኖረው፣ ጀማል አብዱልናስር። እና ነገርኳትኝ ሰውየውን ጋር እንዳለ ሄድና ስንጠይቀው ያንቺን ብርን ያልበላሁም ዝም ብለሽ እሷን ጠይቂያት፣ ሀናን ነው የሚላት እና ሀናንን ጠይቂያት፣ እሷ ናት ብሩን የወሰደችው። ሲጀመር ያንቺን ፓስፖርትም የ6 ወር ወረቀትሽንም እኔ ጋር ጭራሽ አላደረሰችውም፣ እኔ ሞልቻለሁ ብያት ተመለሳለኝ ምናምን አለኝ። ከዛ በሰው አስጠየቅኳትኝ። በሰው ሳስጠይቃት እሺ እሰጥሻለሁ አለችኝ። እሺ እየሰራሁ እሰጥሻለሁኝ፣ እኔ ብሩን ሰውየው ስለበላኝ ነው እንጂ እኔ ያንቺን ብር አልበላም ታውቂኛለሽ ምናምን አለችኝ። ከዛ በሰው ሳስጠይቃት ብሩን እንዳጠፋችው ተናገረች።
ይኸውልሽ ይሄ ነው ያልኩት። እኔ ያልኩት ጉድ የሁሉም ጉድ ከወጣ ጉድ ይወጣል። ስለዚህ እኔ አሁን አስመልሳለሁ በሚል ብቻ ሳይሆን፣ ሀዩ ገብቶሻል አይደለ? አስመልሳለሁ ብቻ በማለት ሳይሆን በቃ እዚህ ጋር ብዙ ሰው ይማርበታል። ገብቶሻል? ብዙ ሰው ያውቃል። ጉድ አለ፣ ብዙ ጉድ አለ። እናውራ ከተባለ ሁሉም
ከሁሉም እኔ የብሩ አይደለም ያመመኝ፣ ወላሂ የብሩ አይደለም እኔ ያመመኝ በሰዓቱ ላይ ማለት ነው። ግን ሳሪ የዛኔ ከመዳም ቤት አልወጣችም። ሳሪ ከመዳም ቤት ነበር የምትሰራው እና እንደ ኢጃዛ ቤት እኛ ጋር ትመጣ ነበር ሳሪ ማለት ነው። ከዛ ሳሪ ሀዩ እኮ እንደዚህ እንደዚህ ብር ወስዳለች ምናምን ስላት ማን የኔ ሀዩ ያለችው ብቻ ነው የሚያመኝ፣ ሌላ አይደለም። ማን የኔ ሀዩ ከሰማች ከጨረሰች በኋላ እንደዛ ስትለኝ በጣም የመጨረሻ ነው የተሰማኝ።
ከዛ አሁን በሰው መተማመን ገብቶሻል። በሰው መተማመን خلاص የለም። አሁን በአሁን ሰዓት ራስሽን ማመን የሚያቅትሽ ደረጃ ላይ ነው ያለ ነው። እሷ እንግዲህ ወይ ጓደኛዬ ነች ብላ ትተማመንባት ይሆናል። ገብቶሻል አይደለ?
እና መኪና ገጫት እሷ ልጅቷን ማለት ነው። መኪና ገጫት ልጅቷን ማለት ነው። ብሬን የወሰደችው መኪና ገጫት። ከዛ መኪና ሲገጫት ለብዙ ሰው ጦይባ መታ አይታኛለች ያላየችኝም እያለች ትጠይቃለች አሉ። እየሄዱ የሚጠይቋት እንዳለ ጦይባ መታ ጠይቃለች አልጠየቀችም ትላለች። ከሐኪም ቤት 2 ወር ተኝታለች።
አፉ በይ ልትልሽ ይሆናል። ቀርጥፋ ይበል።
ከዛ ከሐኪም ቤት እንደወጣች record አደረገችልኝ። ረመዳን አካባቢ ያኔ 15 ቀን እንደዛ ይቀረው ነበርና record አደረገችልኝ። Record ስታደርግልኝ ባላወቀ ማን ልበል አልኳት። እኔ አውቀዋለሁ ድምጿ ያኔ። ከዛ ማን ልበል ምናምን ስላት አይ ታውቂኛለሽ፣ ግን እኔ አውፍ እንድትይኝ ፈልጌ ነው አለችኝ። እኔ አውፍ አልልሽም አልኳት። እኔ አውፍ አልልሽም፣ ብሬን ስትመልሽ አንቺና እኔ ጓደኝነታችን ይቀጥላል። ነገር ግን እኔ ብር የያዝሽው ከወንድሜም ከእህቴም ብዬ ስለሆነ የሰጠሁሽ ብር የኔ ብር አይደለም ሙሉ ብር። ስለዚህ ብሩን እስካልመለስሽልኝ ድረስ እኔ አውፍ አልልም ብዬ record አደረኩላት። እሺ ችግር የለውም ብላ ጻፈችልኝ ማለት ነው። እና ከዛ ወዲህ በሰው ሳስጠይቃትም ያኔ በሂጅ ባላየኋት ይሆን ቢያንስ ከ2 ዓመት በኋላ ነው እንደዛ የሆነችው። መኪና የገጫት የኔን ብር ከበላች በኋላ እንደዛ ነው። ስለዚህ እኔ ሂጅ ባላየኋትም ይሆን ብቻ ራሷ ተጠይቀኝ ምናምን ትላለች። እኔም ደግሞ እንድጠይቃት እድሉን አልሰጠችኝም።